ድርድሩ ቢካሄድ የሚነሱ ሀሳቦች አሉ። ድርድሩ ማካሄድ የማይቻለው አሁን ያለው ሁኔታ፣ መሬት ላይ ያለው ሁኔታ ድርድር ሊያስኬድ የሚያስችል ሳይሆን ጦርነት ሊጋብዝ የሚችል ነው ብለው በግልጽ የሚናገሩ ሰዎች ስለተመለከትኩ ነው። አንደኛ የወሰን የወልቃይትና የራያ አካባቢን እንደ አንድ ነገር ያነሳሉ። በኤርትራም በኩል ያለውን በተመሳሳይ ያነሳሉ። በአፋር በኩልም ያለውን በተመሳሳይ ያነሳሉ። እነዚህን ችግሮች ድርድሩ በምን መንገድ ሊፈታቸው ይችላል? ምክንያቱም ህገ መንግስታዊ ስርዓቱን ለማስጠበቅ የሚደረግ ድርድር ነው ብለው አንዳንድ ተደራዳሪዎች ስለሚያነሱ፣ ህገ መንግስታዊ ስርዓቱ የፈጠራቸውን ችግሮች ባሉበት ሁኔታና ችግሮቹ ደግሞ visible ሆነው የ center of war ና የግጭት መነሻ ሆነው በተቀመጡበት ሁኔታ፣ interest ኡን በዛ ልክ ባለበት ሁኔታ እንዴት ድርድር ሊደረግ ይችላል? እነዚህ ሁኔታዎች በራሳቸው ድርድር ሊያስደርጉ የሚችሉ ጉዳዮች አይደሉም፣ ቢደረግ እንኳን ሊፈርስ የሚችል ነው ብለው የሚያነሱ ሰዎች አሉ። በእርስዎ እይታ እነዚህን ነገሮች እንዴት መፍታት ይቻላል ብለው ያምናሉ?
የተለየ እይታ ያስፈልጋል የምለውም ይሄን ነው። እኔ ከፈረንጆችም ጋር እድል አጋጥሞኝ ባወራሁም ጊዜ ሁሉ እንትን የምለው ይሄ quick fix እንደማይቻል፣ ይሄ በህገ መንግስት በስርዓት የሚሉት ወይም ደግሞ ዝም ብሎ ይሄ የ northern ጦርነትና ሰላም ጉዳይ ብለው በግርድፍ ዝም ብሎ በ talking point የሚያወሩት ነገር የሀገሪቷን ችግርና መሰረታዊ ምክንያቶች ወደ ጦርነት ያመጡንን ገባ ብሎና ጠጋ ብሎ ማየት ያስፈልጋል። እንደዛ ከሆነ ወደ ውጤት መድረስ አይቻልም። የእያንዳንዱ ነገር አመጣጥ ስርና ምንጭ አለው። ያንን በጥሞና መረዳት አለባችሁ ብዬ እንደው ደጋግሜ ለማሳየት የምሞክረው እሱን ነው። ምክንያቱም በስሜትም በኑሮም እኔ የማውቀውን ነገር በመጽሐፍ ላይገኝ ይችላል። ዝም ብለው expert የሰጣቸውን ነገር ቶሎ ብለው ይዘው መጥተው ያንን ነገር አውርተው የሚሄዱ ሰዎች ናቸውና more of academic ሆነው ነው የሚያውቁት ነገሩን ማለት ነው። እና ይሄ ስህተት እንዳይፈጠር እንደው ባገኘሁት አጋጣሚ ሁሉ እኔ ለማውራት የምሞክረው ይሄንን ነው። እና የተለየ እይታ ያስፈልጋል። አሁን እንደው ምን ሆነ በኢትዮጵያ 30 40 ዓመት ውስጥ ብለህ ጥቅልል አድርገህ ብታየው እኮ የህወሓትና ሻዕቢያ አብረው ሁነው የማዕከላዊ መንግስቱን አናግተው ሁለት ሀገር ተከፋፍለው ሄዱ። ከዛ በኋላ እንደገና ኢሳያስ እነሱ ብቻቸውን መሄዳቸው እና ከዓለም ጋር የተለየ ግንኙነት አድርገው ጥለውኝ ሄዱ ብሎ ሰበብ ፈልጎ ጦርነት ከፈተ። ከዛ በህወሓት መሪነት ይህን የኢትዮጵያን አንድነት የሚፈልገውን ኃይል ሁሉ፣ የበሸቀውንና በሻዕቢያ የተናደደውን ሁሉ አነሳስተው ዘፈን እየዘፈኑ በኢትዮጵያ ጉልበት ኢሳያስን ደቆሱት። ከዛ ኢሳያስ ጊዜ ሲያደባ ሲያደባ ቆየና ህወሓቶች ሲዳከሙለት በዚህኛው ደግሞ በዋናው በማዕከላዊ መንግስት በኩል መጥቶ ህወሓትን ደቆሰው። ይህ ነው አሁን በቃ በየትም አድርገህ ብታደርገው። ከዛ ህወሓቶችም አሁን ብትወስዳቸው የአማራ elite ትምክተኛ ምንቴስ ነው የሚሉ። በመሰረቱ የብሔር ፖለቲካ ያመጣውን ጣጣ ችግር አድርገው ማየት አይፈልጉም። ዘረኝነትና የብሔር ፖለቲካ 200 ዓመት በዲሞክራሲ የሄደውን አሜሪካን እንኳን የራሱን ምክትል ፕሬዚዳንት ሂዳችሁ ነቁት፣ ምርጫው ተጭበርብሯል ብሎ ፕሬዚዳንት ትራምፕ ምንድነው ያንን ካፒቶል በጥሰው ሂደው አምስት ሰው ስድስት ሰው ሙቷል አይደለ? ይሄ እንግዲህ ዘረኝነት ምን ያህል ክፉ በሽታ መሆኑን ሳያስቡ በዘር የተደራጀ ዝግ ፖለቲካ ፈጥረው የአማራ elite፣ የአማራ elite፣ የአማራ elite እያሉ ይሄ አማራን የበለጠ galvanized እንዲሆን ለጥላቻ መሰረት ይሆን እንደሆን እንጂ ያንን ችግር ሊፈጥር የሚችል ምንም ነገር የለም። እና አብረው የሚኖሩበት ነገር እያላቸው በዚህ ሁኔታ ችግር እንፈታለን፣ አሁን 30 ዓመት በሄድንበት የአዙሪት ጦርነት መፍትሄ እናመጣለን ብለው ካሉ እኔ አሁንም የሚሆን ነገር አይመስለኝም። ቅድም እንዳልኩ ግን ከዛ ከፍ አድርጎ የችግራችንን ምክንያት ሁሉ ቀደም ብሎ ኢሳያስም ደሀ ሀገር ቦጭቆ ይዞ ሄዶ ምንም ነገር ማድረግ ያልቻለ ነው። እነዚህም የብሔረሰብ ድርጅት ያመጡት ነገር አዙሮ ራሳቸውን እስኪበላ ድረስ ነው የመጣው። ይሄ በድንበር የምንጣላውም ነገር አብረን ስንኖር ረዥም ጊዜ የኖርንበት ሀገር ነው። ለማንም ማናችንም ከብዶን የማያውቅ በዚህ 30 ዓመት ውስጥ የመጣ በሽታ ነው። ስለዚህ ከዚህ ባለፈ ሁኔታ አጠቃላይ ቀጠናውን በሚቀይር መንገድ፣ የኢትዮጵያን ፖለቲካን በሚለውጥ መንገድ፣ የኢትዮጵያንም አንድነት የሚያስጠብቅ፣ ባህልንና ቋንቋንም የዲሞክራሲ አስተሳሰብንም በሚያዳብር መንገድ የኢትዮጵያን ችግር እንዴት እንፍታው ብሎ አዲስ approach ያስፈልጋል። ያ ካልሆነ ግን እነዚህን ጠባብ ጠባብና አጭር አጭር ምክንያቶች ብቻ እያዩ የሚደረግ ነገር ከሆነ አንተ እንዳልከው ወደ ጦርነት እንጂ የሚያመራን ችግሩን በሰፊው ይፈተዋል በዘላቂነት ብዬ አላምንም።
ኢንጂነር፣ በኦሮሚያ እና አዋሳኝ አካባቢዎች፣ በቤኒሻንጉል ጉሙዝ ክልል ሁሉ ያለው እንደዚሁም ደግሞ ሌሎች የደቡብ አካባቢዎች ላይ ከፍተኛ ግጭትና የመፈናቀል ግድያዎች አሉ። አንዳንዱ ማንነትን መሰረት ያደረገ ግድያ ተዘውትሮ ስራ የሆነበት ሁኔታ አለና ይሄ በዛ አካባቢ የሚንቀሳቀሰው የኦሮሞ ነጻነት ጦር ብሎ ራሱ የሚጠራውና በመንግስት ደግሞ ሸኔ የሚባል ኃይል አለ። ይህንን ኃይል በፖለቲካ እይታ የሚደግፉት አሉ፣ የሚነቅፉት አሉ። የፌዴራል መንግስትን ጨምሮ አጠፋዋለሁ፣ አሳደዋለሁ፣ እንዲያውም ጥፋት እያጠፋ ያለው እኔም ፈርቶ እየሸሸ እያለ ነው የሚል ተደጋጋሚ ሀሳቦች ይነሳል። ጠፋም የተባለበት ጊዜ ነበረ እና በተለይ ደግሞ በኦሮሞ ፖለቲከኞች በኩል የሚነሳ መሰረታዊ ነገር አለ። በንግግርና በውይይት ነው መፈታት ያለበት እንጂ ይሄ ነገር በጦርነትና በጉልበት ሊፈታ አይችልም ብለው ያስባሉ። የእርስዎ እይታ አጠቃላይ እዚህ ላይ ምንድን ነው? ዋነኛው መሰረቱስ ምንድን ነው? ለዛ ለጦርነቱ የዳረገው ጉዳይ፣ ለዚህ ግጭት የዳረገው ጉዳይ ምንድን ነው? በዛ አካባቢ በምንስ መንገድ ይፈታል ብለው ያስባሉ?
እዛ አካባቢ እኔ ምንም አሁን የኦሮሞ Liberation Army እና የኦነግ ሀሳብ ልዩነቱ ምንድን ነው? በህግ ተመዝግቦ ያለው የኦፌኮ ሀሳብ ልዩነቱ ምንድን ነው? የእነ አቶ ሽመልስ የኦሮሞ ብልጽግና የእነ ዶክተር አብይ ሀሳቡ ምንድን ነው? እነሱ በምን ይለያያሉ ብለህ ብትለኝ እኔ ምንም ልዩነት አላ እኔ አንድ ናቸው።
አንድ ናቸው ብሎ ነው የሚያስቡት?
በስልት በአፈጻጸምና በስልጣን ይለያያሉ።
ለምን ይዋጋሉ ታዲያ?
ለምሳሌ የዶክተር አብይ approach ኢትዮጵያ ኢትዮጵያ ይላል። ይህንን ኢትዮጵያ የሚለውን ሰው መንፈስ ያደነዝዛል። ለዛ የሚሆን አንዳንድ ነገር ሐውልት፣ እንደዚህ ቤተ መንግስት ምናምን ይሰራልናል። በአንጻሩ ግን በብሔረሰብ መዋጮና የአመለካከትን እና የአስተሳሰብን ደረጃ የተዛባ ግንኙነት አለ ብሎ ያንን አመለካከት ወደ ተግባር ለመለወጥ በቢሮክራሲውም በአጠቃላይ በ military ውም በደህንነቱም የኦሮሞን ጥቅም በሚያስጠብቅ ሁኔታ በዚህ መንገድ ይሄዳለሁ ብሎ በሰፊው እየሄደበት ነው። በ banking industry ው ብትል፣ በአጠቃላይ በኢንቨስትመንትም ብትል፣ የመንግስት ተቋማትን በመቆጣጠር ረገድም፣ አዲስ የመጣውን የውጭ ሀገር ድርጅት ሁሉ የቅጥርን በተመለከተ ይህን ነው የእኛን ተጠቃሚነት በሚያረጋግጥ መንገድ ይሁን በሚል እያስኬደው ነው። እነዛኞቹ ደግሞ ይህንን ነገር ማድረግ የምንችለው በማያወላውል ሁኔታ የኦሮሞ ሕዝብ የራሱን እድል በራሱ እስከ መወሰን ድረስ እንዲሄድ በጦርነት እናደርገዋለን ብለው ያምናሉ። ብዙዎቹ በሰላማዊ የሚንቀሳቀሱ ተቃዋሚዎች ደግሞ በዛ አካባቢ ያሉት ያንን ድርጅት እንደ መደራደሪያ እና የዛን ድርጅት አመለካከቶች የሚፈልጉትን ነገር maximum ፍላጎታቸውን ለማግኘት ማስፈራሪያ አድርገው ይጠቀሙበታል። ያው ብሔርተኝነት ሁልጊዜ the more you become maximalist የበለጠ ድጋፍን galvanize የማድረጊያ ዘዴ ስለሆነ ያንን ማስፈራሪያና የሚፈልጉትን ነገር towards perfection ለማምጣት የፖለቲካ መደራደሪያ አድርጎ የማየት ነገር አለ። ስለዚህ በስልት ነው የሚለያዩት እንጂ grand strategy ያቸው በምንም አይነት አይለይም። ከሆነም ደግሞ የግለሰብ መናናቆች ይኖራል፣ የስልጣን ትግል ይኖራል፣ አካባቢያዊነት ይኖራል፣ ሃይማኖታዊ ቅኝት ይኖራል። እንደዛ እንደዛ አይነት ንዑስ ልዩነቶች እንጂ አጠቃላይ የፖለቲካ ንድፈ ሀሳባቸውንና የታሪክ አረዳዳቸውን እና የፖለቲካ ፍላጎታቸውን በተመለከተ ግን ምንም ልዩነት አላቸው ብዬ አላምንም። ለዚህም ነው።
ስለዚህ ምንም የሚፈታ ችግር የለም ማለት ነው። በእርስዎ ድምዳሜ አሁን ስናየው የአካሄድ ልዩነት ከሆነ ወይም ደግሞ በመሀላቸው የፍላጎትና የ interest ልዩነት ከሌለ ምንም የምንፈታው ችግር የለም ማለት አይሆንም። በተዘዋዋሪ በእነሱ መሀል
በእነሱ መሀል ችግር የላቸውም። አሁንም ቅድም እንዳልኩ በስልጣን ግን እኔ አሁን በፖለቲካ አንዳንዱ ሰው ያንን ተቃዋሚውንና እንትኑን አንዱ ማስፈራሪያ ምናምን እያደረገ ገዢው ፓርቲ ይጠቀምበታል። እኔ ኢትዮጵያ ኢትዮጵያ ስለምል እነዛ ይመጡባቸዋል ምናምን ብሎ ሌላውን ከተሜና ይሄንን እነሆለሉን የኔና ያንተን ዘመዶች ማስፈራሪያ ይጠቀሙበታል። ግን ለእኔ ዶክተር መረራ ወይም ጀዋር ሽመልስ አብዲሳና ወይዘሮ አዳነችን ወይም ዶክተር አብይን ቢተኩ አሁን ካለው የተለየ ምንም የማጣው ነገር የለኝም። የሚፎካከሩት እርስ በራሳቸው እንጂ ለአጠቃላይ የኢትዮጵያ ፖለቲካ የእነዚህ ሰዎች መለዋወጥ የሚያመጣው ነገር ምንም አይታየኝም። ለውጡ ምናልባትም እርስ በርሳቸው ባላቸው የፖለቲካ ሽኩቻ መሀል ላይ በተደጋጋሚ የምንሞተው እኛ ስለሆን፣ ሁሉም ያኮረፈው ሁሉ እኛ ላይ ስለሆነ ዱላውን የሚያሳርፍ፣ የእነሱ መታረቅ እኛ በእነሱ ጸብ የሚደርስብን ነገር ግጭት ይቀር ይሆናል እንጂ በሰዎቹ መካከል በልዩነት እኔ አላይም። እኔ የኦሮሚያ ርዕሰ መስተዳደር ፕሮፌሰር መራራ ቢሆኑ ሽመልስ አብዲሳ የተሻለ ነበር ብዬ የምልበት እኔ ምክንያት የለኝም። Practical ሲሆን ማለት ነው። ስለዚህ ጥላቸው የስልጣን ነው፣ ጥላቸው የአፈጻጸም ነው፣ ጥላቸው አንዳንዴም ታክቲክ ነው። ይሄኛው ያንን ማስፈራሪያ አድርጎ ሌላውን ለማስተኛት ይጠቀምበታል። እንዲህ ያለው በፖለቲካ ውስጥ ደግሞ አንተ መሰረታዊ ፍላጎትህን የማይነካ ከሆነ የእነሱን ግጭት በውይይት ቢፈታና በድርድር ቢመታ፣ አንዱን ጠላት አንዱን ወዳጅ አድርገህ ዝም ብለህ imaginary መስመር ሰርተህ በተግባር ግን እየተደቆስክ፣ በተግባር ግን ጥቅምህን እያጣ፣ በተግባር ግን ሁሉም የሚፈልጉትን ነገር ቅደም ተከተል እየፈጠሩ maximum interest ኣቸውን እያወራረዱብህ መቆየት አንዳንዴ የፖለቲካ ንህልልነትም ይመስለኛል።
አመሰግናለሁ ኢንጂነር። የቀድሞ የደቡብ ክልል፣ በእርግጥ የቀድሞው እየሆነ ያለ ስለሆነ ነው የቀድሞ ምለው፣ የእሱ የአደረጃጀት ጉዳይ በጣም ትልቅ አጀንዳ ሆኖ ተነስቷል። በተለይም ከክላስተር ትሆናላችሁ አትሆኑም ብለው ሲሏቸው ጉራጌ በራሱ የጉራጌ ዞን ውሳኔ አሳልፏል። እንደገና ወረዳዎቹ ደግሞ ወደታች ወርደው የህግ አግባብ ይኑር አይኑርም ወስነው አይ እኛ በክላስተር ነው ምን ሆነው የሚል ሀሳብ አምጥተዋል። እንደዚሁ የወላይታ ዲሞክራሲያዊ ፓርቲም እንደዚሁ በትላንትናው ዕለት የጋሞ ዲሞክራሲያዊ ፓርቲም እንደዚሁ ሀሳቦቹ ሪፈረንደም መካሄድ አለበት የሚል ሀሳብ ለፌዴሬሽን ምክር ቤት እንዳቀረቡ ሰምተናል። ኢንጂነር፣ ምንም እንኳን ህገ መንግስቱ እንደ ሀገር ሊያስቀጥለን አይችልም የሚል ድምዳሜ ቢኖረውትም አንዳንድ የዲሞክራሲ አካሄድና ሽታዎች ግን ምሳሌ ይህኛውን አካሄድ ዲሞክራሲያዊ ማድረግ እድል የለውም ብሎ ያስባሉ ወይንስ አሁን ያለው መንግስት እነዚህንም እድሎች ረግጦ ነው እነዚህን አካባቢዎች እኔ ባልኳቸው ተደራጁ እያለ ያለው ብሎ ያስባሉ?
ሊያደርግ የሚፈልገው እንደዛ ነው። አሁን እነዚህኞቹ እኮ ቅድም እንዳልኩ በ mindset ደረጃ የህወሓት brain child ናቸው እዚህ ያሉት ሰዎች እና ለራሳቸው በሚመስላቸው ሁኔታ ባለጊዜ ሆነው አገዛዛቸውን በሚመች መንገድ አድርገው ለመቀጠል ነው የሚፈልጉት። ሌላው ነገር ሁሉ ማዘናጊያና ቅድም እንዳልኩ ይሄኛው መንግስት የማታለል ጠባይ ስላለው ያንን ዘዴ የመጠቀም ነገር ነው። ለምሳሌ የዚህ የምክክር ኮሚሽን አቋቁመናል። በዛ ውስጥ የማይቀርብ አጀንዳ የለውም። 3 ዓመት የስልጣን ዘመን አለው። እንደ አስፈላጊነቱም ይራዘማል። ሁሉም ነገር በዛ ይፈታል ይላሉ። የድንበርና የማንነት ኮሚሽንም የነበሩ ወይም ደግሞ የእርቀ ሰላም ኮሚሽን የነበሩት ሁሉ ፈርሰው አንዳንድ ኮሚቴዎች እዛ ውስጥ ሁሉ ገብተዋል። ያ ማለት በዛ ይፈታል ነው። ይህንን ለህዝብ ግንኙነት አስቀምጠውልህ ሲያበቁ እነሱ ግን የሚያደርጉት ምንድን ነው? የወሰንና የማንነትን ጉዳይም ይሄው አዲስ አበባ ላይ መወሰን ጀመሩ በራሳቸው። ያንንም ደግሞ ክላስተር ብለው አጥንተው ህገ መንግስት ለውጥም ሳያስፈልግ የህዝብ ውይይትም ሳያስፈልግ ራሳቸው አጥንተው ራሳቸው ወሰኑ። ስለዚህ ያኛው ለህዝብ ግንኙነት purpose እና ጊዜ ለመግዛት የሚደረግ እንጂ እነሱ ይህን ሀገር ለመግዛትና በራሳቸው አምሳል ፈጥረው የስልጣን ዘመናቸውን እንዴት እንደሚያራዝሙ አውቀው በዛ እውቀት መሰረትም ወስነው የሚፈልጉትን ነገር እያደረጉ ነው። እስቲ አንተ የምክክር ኮሚሽን ካቋቋምክ የምክክር ኮሚሽኑ በምን ጉዳይ ነው ታዲያ የሚነጋገረው? በአዲስ አበባ ህዝብና በዙሪያው ባለው ኦሮሚያ ክልል ውስጥ ያሉትን ግንኙነቶች በተመለከተ የማያይ ከሆነ፣ የክልሎችን አደረጃጀት የማያይ ከሆነና ክላስተር ተብሎ አስቀድሞ ተወስኖ ካለቀ የዛ ኮሚቴ መኖር ምንድን ነው? ወይም ደግሞ የጦርነቱን ሂደት በሌላ መንገድ የሚጨርሰው ከሆነ የዛ ኮሚቴ መኖር ምንድን ነው? ስለዚህ በሌላ አነጋገር እነሱ determined ናቸው። የሚፈልጉትን ነገር ምን ማድረግ እንዳለባቸው አውቀዋል። በዛ መሰረት ሌት ተቀን እየሰሩ ናቸው። አስተሳሰባቸው ደግሞ የህወሓት mindset ነው። The only ልዩነት እነዛኞቹ ተሸንፈዋል፣ እነዚህ ደግሞ ባለጊዜና ባለተራ ሆነው እነዛ ያገኙት 30 ዓመት ከሆነ እድል 60 ዓመት 70 ዓመት ለማድረግ የሚችሉትን እያደረጉ ነው። ያዋጣቸዋል አያዋጣቸውም፣ ይሄ ነገር የት ድረስ ይሄዳል ከሆነ ወደፊት የምናየው ነገር ነው።
መልካም ኢንጂነር፣ እነዚህ የጥያቄዎች አሁን ምሳሌ የጉራጌም የሌሎችም ያቀረቧቸው ጥያቄዎች ወዴት የሚሄዱ ይመስልዎታል? የትልቅ ጥያቄ የነበረው ምሳሌ ወላይታም እንደዚሁ በአንድ ወክለዋለሁ የሚል የፖለቲካ ድርጅት በትላንትናው ዕለት እንዳቀረበ ሰምተናል። ግን ወዴት የሚሄዱ ይመስልዎታል? መንግስት ባለው መንገድ አፍኖ ምን ብሎም ሊሳኩ ይችላሉ ወይንስ ከነዛ አካባቢዎች ተለይቶ ሊወጡ የሚችሉ አካባቢዎችን ይጠብቃሉ እርስዎ?
አይ፣ እኔ ይሄ መንግስት የሚችል አይመስለኝም። ፍላጎቱን አይተናል። Intent ኡ አምባገነን መሆን፣ ለራሳቸው የምትመስላቸውን አገር መስርተው በስልጣን ለመቆየትና ከስልጣን የሚገኘውን ነገር መወጥወጥ አላማቸው እንደሆነ ያለ ማድረግ፣ በጦርነቱ ጊዜ ሲጠቀሙት የነበረ ፕሮፓጋንዳና ጦርነቱን ሲጨርሱ የተጠቀሙበትን ፕሮፓጋንዳ ማየት ይቻላል። ጦርነቱ ከስልጣናችን ህወሓትን አርቀናል እና ለስልጣናችን ስጋት አይደለም ብለው ካሉ በኋላ መጨረሻ ላይ ግን በዛ ጦርነት ሂደት ውስጥ ታጥቋል፣ ተደራጅቷል፣ nationalism ኡን ከፍ አድርጓል ብለው ለስልጣን ቅርብ ነው ያሉትን አማራን ለመምታት የሄዱበትን ርቀት አይተናል። ያ ግን ባሰቡት ደረጃ ተጠናቋል ወይ ብትለኝ፣ ያ ከግራ ወደ ቀኝ ፕሮፓጋንዳ እያማታቸው አማራን ለመጨፍለቅ የሄዱበት ነገር ሁሉ ዓለም አቀፍ ሚዲያውን ሁሉ ሌላ ነገር ይዞባቸው መጥቶ፣ ከዛ በኋላ ደግሞ ያልታሰበ ኦሮሚያ ውስጥ ሌላ ጭፍጨፋ ተፈጥሮ፣ በፓርላማ ያዘረኝነት ቅስቀሳ ተደርጎ መግቢያ መውጫ እንዲያጡና ጠቅላይ ሚኒስትሩ ታመውም ይሁን ተጨንቀው ከህዝብ እይታ ባልተለመደ ሁኔታ እስከሚጠፉ ነው ያደረጋቸው ያ የወሰዱት ኦፕሬሽን። ስለዚህ ያን እንደ ስኬት የምትቆጥረው ከሆነ አሁንም እነዚህ የሚመጡትን ነገሮች እንደዚ አይነት ሙከራ ይሞክራሉ። ግን ደግሞ እኔ በተግባር ሁኔታ ሀገሪቷ stage of disintegration እና አንድ የተለየ road map የለም። የአንድ የፖለቲካ ቡድን የራሱን ፍላጎት ብቻ ለማሳካት ነው የሚፈልገው። የኢትዮጵያ ነባራዊ ሁኔታ ደግሞ ያን ለማሳካት የምትችልበት ሁኔታ አይደለም። ስለዚህ የተለያዩ anarchy ዎች ይፈጠራሉ። ጥያቄ በጥያቄ ላይ ይወለዳል። ህዝብና አገር ተረጋግቶ ስራ የሚሰራበት ሁኔታ የለም። ይሄ ደግሞ ለሌላ ማህበራዊ ቀውስ የበለጠ ይዳርጋል። ይህ አዙሪት መንግስትንም ያፈርሳል። መንግስትን ብቻ አፍርሶ አይቀርም፣ አገርንም ሊያፈርስ ይችላል። አሁኑኑ ዝም ብሎ ከማየት ይልቅ እነዚህ ችግሮች ሁሉ የችግሮች ሁሉ መምጫና የችግር ጫፍ መሆናቸውን አውቀን ቶሎ ብለን እኔ ምንድነው መተንፈሻ መንገድ የጋራ የሆነ ነገር እስካላበጀንለት ድረስ መገለጫነቱ እየባሰ እየባሰ በአዲስ መልኩ እየተገለጠ እንደሚሄድ ነው እንጂ መንግስት አፍኖ ለማስቀረት የሚችል አይመስለኝም እኔ አሁን ባለው ሁኔታ።
የአማራ ክልሉን ጉዳይ ላይ ትንሽ ሀሳብ ካሉት እሱን ለመስማት ፍላጎት ስላለኝ ነው። እና በመንግስት በኩል የቀረበው ህገወጥ ቡድንና ትጥቅ ያላቸውን ኃይሎች ትጥቅ አስወርዳለሁ ነው። ከዛ በፊት እንግዲህ በሳምንታት ወይም በወራት ልዩነት ደግሞ ካለነሱ ውጭ ህልውና አደጋ ውስጥ ገብቷል ሲላቸው የነበሩ ኃይሎች ናቸው። ከዛ በኋላ የተደረገው እንቅስቃሴ ነበረ። ብዙ ሰዎች ታስረው ነበረ። ያንን ሰበብ በማድረግ እዚህም አዲስ አበባም ጭምር እኛንም ጨምሮ አፈና ተካሂዶ ነበረ በሰፊው ማለት ነው። በእርግጠኝነት በፌዴራል መንግስት እና በነዚህ አሁን በሚሳደዱ ወይም ደግሞ ታስረው ባሉ ኃይሎች መካከል ችግሮች እንደሚኖሩ አስቀድሞ ይናገሩ የነበሩ ሰዎች ደግሞ ነበሩ። በእርስዎ እይታ ይሄ ችግር የፌዴራል መንግስት ወይም ደግሞ የዚህ አሁን የምንለው መንግስት የሆነው ኃይል አስተሳሰብ፣ መሰረታዊ አስተሳሰቡ ይሄን ስለሚያደርግ ነው ወይንስ ደግሞ በዛኛው ኃይል በኩል የከፋ እና ራሱን እንኳን የሚያስ ግንዛቤ ስለነበረ ነው ብሎ መውሰድ ይቻላል?
Well፣ ይሄ እንግዲህ እንደው ገፋ ብለን መናገር ይገባል አይገባም አላቅም እንጂ ቅልጥ ያለ political sophistication ያለበት ነው።
ብንናገር ነው የሚሻለው።
ዝም ብሎ በህዝብ ግንኙነት ስራ ብቻ እንደሚታየው አይደለም። አጠቃላይ ጦርነቱ ሲጀመር ጀምሮ የፋኖ አደረጃጀት በስጋት ነበር የሚታየው። በዚህ የጦርነት አፈጻጸም ላይ የመንግስት ሂደት ጨፍላቂና አስቸጋሪ እንደሆነ የተገነዘቡ ኃይሎች ራስን የመከላከሉን ጦርነት እንደግፋለን፣ ነገር ግን የራሳችንን ነጻነት ጠብቀን በጦርነት ውስጥ እንሳተፋለን የሚሉ አካላት ነበሩ። በመንግስት አጠቃላይ ተጨፍልቆ ደግሞ ፋይናንሱም ምኑም ትዕዛዙም መንግስትን ተከትሎ እንሄዳለን የሚሉ ነበሩ። እንግዲህ ይህ አመለካከት እንደው በምን መጣ ብትለኝ እኔ ስገምት እነዚህ ለብቻችን እንሄዳለንና ነጻነታችንን ጠብቀን ድርጊቱ እናደርጋለን የሚሉ ኃይሎች የፖለቲካውን trend ተረድተውታል። ጦርነቱ የሚያልቅበት ሁኔታ ካለው ከመንግስት ባህሪ አንጻር በታሰበው አይነት ሊሆን እንደማይችል፣ ያንን ተከትሎ ደግሞ የኃይል አሰላለፍ ለውጥ ሊኖር እንደሚችል፣ በዛ ሂደት ውስጥ የሚመጣ ነገር ግን እንዳያገኛቸው አስቀድመው ራሳቸውን መጠበቅ እንዳለባቸውና ከህዝባቸው ጎን መቆም፣ ህዝባቸውን ማንቃት፣ ህዝባቸውን ማደራጀት እንዳለባቸው አውቀዋል። መንግስትም ደግሞ ሊያደርግ የፈለገውን ነገር እነዚህ እንዳወቁበት አውቀዋል። ስለዚህ በዛ ፍጅት ውስጥ ፍጭት፣ የፖለቲካ ፍጭት ውስጥ እየተደረገ ነው። አበቃ ብሎ ድርድር ብሎ ይሄንን ከዛ ሂደት ጋር የተፈጠረውን የአማራ nationalism መጥቶ መቀልበስ ፈልጓል መንግስት። እነዛ አካላት ደግሞ center of gravity ሆነው አማራ ከዚህ ጋር ተያይዞ ሊመጣበት የሚችለውን አደጋ ነቅቶ መጠበቅ አለበት ብለው ያንን ይዘዋል። ያ የህዝብ ግንኙነት ስራ ወደ ህዝብ ገባ። ህዝቡም ነቃ። የታችኛው የብአዴን ካድሬም ነቃ። መንግስት የሚያደርገው ነገር ሁሉ ቢያስርም ቢያንገላታም ግን የፖለቲካ ኪሳራ፣ ፖለቲካ perception ስለሆነ በአጠቃላይ ሰዎች ሙተዋል፣ ተሳደዋል። ሊመቱና ሊገደሉ የነበሩ አካላት ሁሉ እግዚአብሔር ጠብቋቸው ራሳቸውም trend ኡን ተረድተው ስለነበረ አላስፈላጊ ግጭት ባለማድረግ የመንግስትን እንትን ልክ እንደ ጅዶ ጨዋታ በራሱ ጉልበት በኃይሉ እንዲወድቅና ያደረገው ነገር ሁሉ ነውር ሆኖ እንዲታይ፣ ካድሬዎች መልስ እስከሚያጡ ድረስ የህዝብ ጥላቻ እንዲመጣና የአማራ ህዝብ የተቃጣበትን አደጋ እንዲነቃና እንዲያውቅ አድርገዋል። ስለዚህ symbolically ተዋውቀዋል ማለት ነው በዚህ ረገድ። So ያንን ግን በውጤት ቀልብሶታል ወይ መንግስት ብትለኝ አሁን አይመስለኝም። የቅርብ ጊዜውንም የደህንነት የሚባለው፣ ይሄ ምንድን ነው የሚባለው፣ Security Council የሰጠውን ሪፖርት ካየኸው እንደገና ጦርነት አይቀሬነቱን በመገንዘብ ይመስላል እዛ አካባቢ ለታጠቁ ኃይሎች ያለው ድሮ እንደሚላቸው ኢመደበኛ፣ ህገወጥ የሚሉት የፈረጃ ቃላትና የማጥላላት ቃላት እንደ በፊቱ የሉም፣ በሰፊው ተቀንሰዋል። ያ ማለት በህዝብ ግንኙነት ስራና አጠቃላይ በሄደበት በፖለቲካ perception መሸነፉን የተገነዘበና የወደፊቱ ሁኔታ እነሱን ለማጥፋት የሚሄደው ነገር ትልቅ የፖለቲካ ዋጋ እንዳስከፈለው including the international community ይህን ነገር መስራቱ፣ ይህንን ነገር ለማስፈራራት ሲል ደግሞ ያደረገው የህዝብ ግንኙነት ስራና ቅጥ ያጣ ነገር በኦሮሚያ ውስጥ የፈጠረው ነገር ሌላ ተጠያቂነትንና ሌላ genocide ን ይዞበት ስለመጣ በተለይም ከኦነግ ሸኔ ከሚለው ጋር equivalent አድርጎ ይህንን ነገር መጥራት ልክ እንዳልሆነ አውቆ በዚህኛው ሪፖርቱ ላይ ያንን የማረም ነገር አይቼበታለሁ እና እንደዚህ ነው የምረዳው።
መልካም ኢንጂነር፣ ቀደም ሲል አንድ ጉዳይ በኋላ ጠይቆታለሁ ብዬ ነበረ። ብዙ ሰዎች የሚከራከሩበት ነው። ይህ መንግስት ሃይማኖታዊ መንግስት ነው ይላሉ። ሃይማኖታዊ መንግስት ለማለት የሚያስችሉ ሁኔታዎች የለም ይላሉ። በሌላ በኩል ደግሞ ሃይማኖታዊ መንግስት ለመመስረት ህግ አይፈቅድም፣ ስለዚህ ከህግ ሽፋን ካየነው ሃይማኖታዊ መንግስት ተመስርቷል ማለት አንችልም የሚሉ ሰዎች አሉ። በእርስዎ እይታ የዚህ እምነት ተከታይ ነው ማለት ቢቻልም ከቻሉ ቢነግሩኝ፣ ካለያ ደግሞ ሃይማኖታዊ መንግስት ነው ብሎ ያስባሉ። ለምንድን ነው እንደዛስ የሚያስቡት?
እንደ ሃይማኖታዊማ ነው እንጂ ምንም እኔ ሳልፈልግ እሱ ራሱ ብትጠይቀው ይልሃል እኮ። ምንም ምንድን ነው ለሀገሪቷ ችግር መፍትሄው ጸሎት ነው ብሎ ጸሎት ያወጀ መንግስት ነው እኮ እና
ይሄ ብቻውን ሃይማኖታዊ ያስብላል ኢንጂነር?
ያስብላል። ምንም ሌላ እንደው ዝርዝር ሳልገባለህ ሌላ ትንተና ሳያስፈልገኝ ጸሎትና ምስጋና ነው የሚያስፈልግ። ስለዚህ ይህን አድርጉ ተብሎ የመንግስት ትላልቅ ባለስልጣናት ወጥተው ይህንን በ policy direction ፈጽሙ ብለው መመሪያ ያስተላለፉ። እንግዲህ ይህንን ታዲያ ምን ልለው እችላለሁ? ሌላ ምን ስም አለው? ይሄ እንዴት ሊሆን ይችላል? ግን ፖለቲካ የሚያምኑም የማያምኑም ፖለቲካና ሃይማኖት የተለያየ ከሆነ በአውሮፓ 200 300 ዓመት አልፎታል። በእኛም ሀገር እንደው ጨርሶ ከደርግ ጀምሮ ፖለቲካና ሃይማኖት የተለያዩ መሆናቸውን በድሮም በጃንሆይ ዘመን ቢሆን ሃይማኖት የግል ነው፣ ሀገር የጋራ ነው ነው የሚባለው የነበረው። አሁን ግን ሃይማኖታዊ መንግስት ነው ያለው። ስለዚህ አመስግኑ፣ ጸልዩ የሚባለው ነገር ሁሉ በምንም አይነት እንደውም ጠቅሎ መፍትሄውም የፖለቲካ አቅጣጫውም ፖሊሲውም ሃይማኖታዊ መሆኑን ነው። ከሃይማኖት መታከክ ብቻ ሳይሆን ለችግሮች ሁሉ መውጫ መንገድም ሃይማኖታዊ ምትሃት ነው ብሎ የሚያምን መንግስት።
ኢንጂነር፣ ከባህሪ አንዱ ሃይማኖት ስነ ምግባርና ባህሪ ወይም ደግሞ አንድ ሰው ሃይማኖተኛ ነው የሚለው የሚያላብሰው አለ ሁሉም አእምሮ ውስጥ የተቀመጠ። ከዚህ አንጻር ስናየው የዚህ መንግስት ተግባርና እንቅስቃሴ ሃይማኖታዊ ነው፣ ስራዎቹም ተግባሩም ሃይማኖታዊ መንግስት ነው ሊያስብል በሚችል ደረጃ አለ ወይ? ሃይማኖታዊ መንግስት ለማስባልስ እነዛን ሃይማኖታዊ የሆኑ ባህሪያትን ልናይበት እንችላለን ወይ ነው?
አይ፣ ሃይማኖታዊ ማለት እኮ ሃይማኖቱ ሁሉ ትክክለኛና የሞራል ሃይማኖት ነው ብሎ ማለት አይቻልም። ተመሳሳይ ጾታ እንዲጋባ የሚፈቅድ ሃይማኖት አለ። ተመሳሳይ ጾታ የማይጋባ ሃይማኖት አለ አይደለ? እና የሃይማኖቶች አይነት ብዙ ነው። እንደው ወደ ማላቀው ነገር ውስጥ አታስገባኝና። ስለዚህ ሃይማኖት አለው ማለት የሞራል እሴቶች ሁሉ ያሉበት ነው ማለት አይደለም። ግን ደግሞ ሰዎቹ personally ቅድም እንዳልኩ የማታለል፣ የማጭበርበር፣ የመዋሸቱ ነገር እና ይሄ በራስ ፍቅር የወደቁ ሰዎች ሁሉ ያሉበት ነው። Self absorbed የሆኑ እንደ ስታሊን አይነት ጠባይ፣ እንደውም ከቅርብ ጊዜ አንድ የሰውን ባህሪ የሚያጠና መጽሐፍ ሳነብ እንደው መጀመሪያ አካባቢ ሳየው ጆሴፍ ስታሊን መጀመሪያ አካባቢ ወደ ስልጣን ሲመጣ በጣም ትሁት፣ ሳቂታ፣ ቀልድ የሚወድ፣ ለታች ያሉ ለጦር መኮንኖች ሁሉ ቅርብ እንትን እንደነበረው፣ ስብሰባ ሲያልቅ ሁሉ እጅ ጨብጦና ትከሻ መታ መታ እያደረገ ቀልድ ጨምሮ ጓደኞቹን የሚሸኝ፣ ለሁሉም ሰው ቅርብ የነበረ ሰው እንደነበረ ያነሱና አጠቃላይ ግን የሶቪየት ዩኒየንን ስልጣን በሙሉ ከተቆጣጠረ በኋላ entirely ፈጽሞ ሌላ ሰው እንደሆነ እና በጣም self absorbed የሆነ ሰው እንደሆነና መጨረሻ ላይ ሁሉ እንደውም ምንድነው እኔ ያላደረግኩትም ይበል እንጂ ይሄ military parade ሲሰራ ምንድነው የሚባለው ወታደራዊ ትዕይንት ሲያደርጉ አውሮፕላኖች በአየር ላይ ሲበሩ የእሱን ስም እንዲጽፉ ሰርክ እንትኑ ሲታይ አይደለ ጆሴፍ ስታሊን የሚል ቅርጽ እንዲሰጥ ሁሉ ያደርግ ነበር። ግን እኔ ያላደረግኩም እያለ ነው የሚለው። ከዛ በኋላ ግን ወዳጆቹን ሁሉ እየበላ፣ ስጋት ናቸው ያላቸውን ሁሉ እንትን እንዳለ፣ ከታችኞች ሁሉ እንደራቀ፣ ፍጹም ሌላ ባህሪ እንዳመጣና ከሂትለር ጋር ያደረገውን ጦርነት ሁሉ ጭራሽ እኔ እየደከምኩ፣ እኔ እየሰራሁ፣ እኔ እንዲህ እያረኩ እናንተ ምንም የማታደርጉ እያለ የጦር መኮንኖቹን ጓደኞቹን ሁሉ ከዛ ሂደት ጋር ተያይዞ እንደበላ፣ መጨረሻ ላይ ግን በስትሮክ እንደተመታ፣ ያ በስትሮክ በተመታ ጊዜ awkward የሆኑት ሁሉ rebel እንዳደረጉና ሐኪም ሁሉ ፈጥኖ ለመጥራት ፈቃደኛ እንዳልነበሩ የሚያሳይ ነገር እንዴ ይሄ ነገር እንዴት ነው፣ ይህ አጋጣሚ መመሳሰል ነው ወይስ ምንድን ነው ብዬ ሳስብ ነበር። እና ያን የሚመስል ጠባይ እኛም መንደር አለ አሁን ማለት ነው። ግን ድብልቅልቅ ያለ ነገር ነው ያለበት። ግን አንድ ሰው የሃይማኖት አባል ነው ማለት ደግሞ ንጹሕ የሞራል ሰው ነው ማለት አያስደፍርም። ስለዚህ combination of factors ነው ያሉት እዚህ መንግስት ውስጥ ማለት ነው። ዘረኝነት አለ፣ ራስ ወዳድነት እና personal cult የመገንባት አለ፣ ያንን አስታኮ በሃይማኖት ይዘት የመፍጠር አለ። አጠቃላይ የፖሊሲ መስመሩ ደግሞ deception and manipulation የሆነ መንግስት ነው ያለን። አጠቃላይ።
አመሰግናለሁ ኢንጂነር። የመጨረሻ ይሁንና ምናልባት ማንሳት የሚፈልጉት ነገር ካለ ወይም ደግሞ አላነሳንም ብሎ የሚያስቡትም ነጥብ ካለ እድሉ አለ።
አመሰግናለሁ በቃሉ ስለጋበዝከኝ። አንተም ከእስር ቤት ከወጣ በኋላ ለመጀመሪያ ጊዜ ነው የተገናኘን። ሁለተኛ እስር ቤት ሳትገባም ስላገኘሁ እንግዲህ የኛ ሀገር ነገር ከዛ የተለየ ነገር ስለማይሆን እኔ አሁን እንግዲህ ያለፈው ነገር ሁሉ ሁኗል። ምንም ወደኋላ መሄድ አንችልም። በቁዘማና በጸጸት መኖር ደግሞ በፖለቲካ የትም አያደርስም። እኔ የሚያስፈልገን የሚመስለኝ እንደው ባለፈውን ነገር እኛ ደጋግመን ስንናገር ትክክል ነበርኩ እንደዚህ ምናምን አይደለም። አንድ ትልቅ ሀገርም ቢሆን ስትራቴጂ ነድፎ ፖሊሲ ነድፎ ያ ስትራቴጂ fail አረገ ማለት የዛ ፖሊሲ ነዳፊዎች አያውቁም፣ ሀገራቸውን አይወዱም፣ ወይም ደግሞ የተናቁ ናቸው ማለት አይደለም። አንድ ነገር መልካም መስሎም በተለያየ ምክንያት ልንሄድበት እንችላለን። ከሄድንበት በኋላ ግን ያ ፖሊሲ fail እንዳደረገ ካመን በጸጸትና በቁዘማ መኖር ሳይሆን ያን reflection ወስደን አሁን ያለንበትን ሁኔታ ከራሳችን ጋር ተሟግተን በነፃነት አስበን ወደፊት ለሚሆነው ነገር ማሰብና የሚችለውን ማድረግ ይመስለኛል እንደ አንድ ፖለቲከኛ ቡድኖች የሚሆኑ ግለሰቦች ማሰብ ያለብን። ስለዚህ አሁን ያለንበት ሁኔታ በየትኛውም መንገድ የኢህአዴግ መሰባበር፣ የኢህአዴግ ውስን ክፍሉ በተለያየ መንገድ እያጭበረበረ እየተንገዳገደ ያለ ራሱም ሊወድቅ ሀገራችንም ወደ state collapse፣ የመንግስት መውደቅ ሳይሆን የሀገረ መንግስቱ አጠቃላይ መናጋትን የሚያመጣ ክፉ ጊዜ ላይ ስላለን ከዚህ በኋላ ይህንን በምንቋቋምበት ደረጃ የህሊናም የተግባርም እንቅስቃሴ ለማድረግ ድፍረቱ ሊኖረን ያስፈልጋል። አሁን የማየው ቁዘማ፣ ማዘንና ድንጋጤ እና ግራ መጋባት ይመስለኛል። እና ከዚህ ጊዜ ቶሎ ብለን በፍጥነት መውጣት አለብን። ደግሞ ጊዜ ከኛ ጋር አይደለም። ጊዜ በሄደ ቁጥር የሀገሪቷ ችግር የበለጠ እየተወሳሰበ፣ በጊዜ ልናደርገው የሚገባም ባለማድረጋችን ግን እየከበደ እና አደጋው እየሰፋ ስለመጣ ቶሎ ብለን ነቅተን ወደ ተግባር እርምጃ መሄድና ያለፈውን እንደ ማንኛውም ሀገር የሄድንበት መንገድ ስህተት እንደሆነ አውቀን ያን reflection ወስደን ወደ ተሻለ ነገር እንድነሳ እንደው ለሁሉም የፖለቲካ ኃይሎች ጥሪዬን ማስተላለፍ ፈልጋለሁ።
አመሰግናለሁ ኢንጂነር።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ከኢንጂነር ይልቃል ጋር ያደረግነው ቆይታ በዚህ ያበቃል። በቃሉ አላምረው ነበርኩ። መልካም ጊዜ እመኝላችኋለሁ።